ኖላዊቶች ዛሬ ደግሞ በኖላዊቶች ከች ብለናል ማለት ነው። እንግዲህ ወይዘሮ አስቴር ከመምጣታቸው ድንገተኛ አደጋ ተፈጥሯል ማለት ነው። ይህንንም የፈጠረችው ይቺ ተንከሲስ የተረገመች የባዩሽ ዘር አመዲያም ተንከሲስ የሚገለግለ ልጣይችን እርግብን ማለት ነው። እርግብ እንግዲህ ከፋርማሲ መድኃኒት አምጥታ እሷ ሱካር እንዳለባት ታውቃላችሁና የሱካር ህመምተኛ አይወስድም እያላትም ነበረ። በድንገተኛ እንግዲህ ታማ ወደ ሆስፒታል እየሄደ ነበር ማለት ነው። እርግብ እንግዲህ ምን ብትደረግ ይሻላል ውድ ቤተሰቦቼ ማለት ነው። ሀናም ጋር ጓደኛ እየፈጠረች ነው። በዛውም ደግሞ ሀናን እገላታለሁ ይሄ መድኃኒቱ ከሰራ እያለች ነበር ማለት ነው። ሰላም ጤና ይስጥልኝ ውድ ቤተሰቦቼ፣ like እና share subscribe ለምታደርጉኝ ከልብ አመሰግናለሁ። እንደዚሁም ደግሞ share like ማድረጋችሁን ቀጥሉ ማለት ነው። ውድ ቤተሰብ ዛሬ ደግሞ ክፍል 76ን ይዘንላችሁ መጥተናል ማለት ነው። የሀንዬ ጉዳይ በጣም የሚያሳዝን ታሪክ ነው። እስካሁን ድረስ እውነት አልተነገረንም በእርግጥ ማለት ነው። ይሄም ሆኖ ካለ ውድ ቤተሰቦቼ እውነተኛ ታሪክ የሀና ቢሆንም ሀና ግን መስፍንም ጠይቋት ነበር። እሷ ግን ለመናገር ፍላጎት የላትም። ቤትም እንደምገዛ ሜሉካ ጋር ተጨቃጭቆ በጣም ቀውጢ ፈልቷል ማለት ነው። እሱም የተናደደው ለምንድን ነው ይህንን ያህል የምትቸኩዩ ሜሉዬ በማለት ነበረ። እሷ ግን ለምን እንዲህ ይለኛል ብላ እብድ ይሆናለች ሜላት ማለት ነው። በዚህ ሰዓት ላይ ሜሉ ባቸኩይ ብዬ እንትን እልሻለሁ ማለት ነው። አንቺ ግን በጣም ቸኳይ ነሽ፣ እንደዚህ ማድረግ አልነበረብሽም። So ካልሽም ደግሞ እሺ okay ይሁን እንላለን ማለት ነው። በዚህ ሰዓት ላይ አሁን ላይ ሰላም የለችም ማለት ነው። እማማም ከመታመማቸው ያው እኔም እማማ ልበል እንጂ እንደ ሀኒ ማለት ነው። ወይዘሮ አስቴርም ደግሞ ድንገት ስለሆኑ የታመሙት ሀንዬን ጥሩልኝ እያሉ ነበር ማለት ነው። ሀናም ደግሞ አልቻለቻቸውም ማለት ነው። በመጀመሪያ ላይ check አድርጋቸው ምግብ ሰርታላቸው እንዳስቀመጠች ያኔ እያወሩ ነበር ማለት ነው ውስጥ ቁጭ ብለው። ከዛ ይቺ የተረገመች እርግብ በመሀል ደግሞ የእነሱን ምን እያሉ ነው ብለው ውድ ቤተሰቦቼ ምን እየጠነሰሰች ነው ብለው እሷ ደግሞ ቶሎ ብላ ከፋርማሲ ገዝታ እርግብ እንግዲህ መድኃኒት ምግባቸው ላይ ሀና ሰራችላቸው ምግብ ላይ እሱ ላይ አስቀምጠው ስለነበረ እሱን አዳምጣ እርግብ እንትን አለቻቸው ማለት ነው። መርዛ በላቻቸው እች የተረገመች ማለት ነው። እውነት እውነት ነው፣ እውነት አይደበቅም ማለት ነው። ውድ ቤተሰቦቼ አንድ ቀን እንደሚወጣ ተስፋ አለን። እንግዲህ ሀና እስካሁን ድረስ የቤተሰቦቿን እንትን አላወቀችም ማለት ነው። አቶ መስፍንም ደግሞ ነግሯት ነበረ፣ ግን እሷ ለመናገር ፍላጎት የላትም ማለት ነው። ለእርግብም ቤት ሊገዛላት እንደሆነ እየተናገሩ ነበር። እሷም ደግሞ ካመናችሁበት ግዙላት እንጂ እኔ ምንም ልል አልችልም ብላለች ማለት ነው ሀንዬ። በዚህ ሰዓት ላይ አቶ እርግብ ይቺ የተረገመች ሰይጣን ማለት ነው እንዲህ አድርጋለች ማለት ነው። ወይዘሮ አስቴር እንግዲህ መልካም ናቸው እስካየናቸው እስከተዋወቅናቸው ድረስ ከድራማው ላይ መጥተው ማለት ነው በጣም ጥሩ ሰው እንደሆኑ አይተናል፣ ተገንዝበናል። እርግብ ግን ቀልቃላ፣ አሁን ደግሞ ጭራሽ ሀናንም ደግሞ ድንብላል ከእሷ ጋር ጓደኝነት ባትፈጥሪ ምን ይመስልሻል ብላ ነግራታለች ማለት ነው። አይ እርግብ እኮ ጥሩ ልጅ ናት እያለች እየተጠጋቻት ነው። እንግዲህ መጨረሻውን ማየት እንችላለን ብዬ አስባለሁኝ። እርግብ እስካሁን እንግዲህ መጥፎነቷን ሁላችንም ነን የምናውቀው፣ ግን ሀና የዋህነት ስለሚያጠቃት እስካሁን ድረስ በየዋህነቷ እንትን ብለናል ማለት ነው፣ ተገንዝበናል። ሀንዬ ያው በነገራችን ላይ በጣም የዋህ ልጅ ነች፣ ሰውን ታምናለች። ሜላትም እንደዛው፣ መስፍንም ግራ ገብቶታል ማለት ነው። መስፍንም ግራ የገባው ለምንድን ነው ውድ ቤተሰቦቼ፣ በዚህ ሰዓት ላይ ሁሉም ሰው ድንግርግር ብሎ ግራ ተጋብተዋል ማለት ነው። እንትናም ደግሞ እየተቆጣች ነበር። ወይዘሮ አስቴርም ደግሞ ቤት ለምንድን ነው የምትገዢው እያለ ሜላትን እየተቆጣቻት ነበር ማለት ነው። ሜላትም በጣም ቸኮለች። በነገራችን ላይ በሱ በሱ ስለተቆጣቻት ነው እንግዲህ ቤቱ እንዳይገዛልኝ ለምን አደረገች ይቺ ታንከሴ ሴት እየተረገመች ብላ እንደዚህ እንዴት ጎዳት ያደረገችው ማለት ነው። እርግብ እንትና ወይዘሮ አስቴርን ማለት ነው የተረገመች ናት ማለት ነው። እርግብ ማለት ከባድ ሰው ናት። ዝም ብላ ሰው እንዳትመስላችሁ።
እና አሁን ደግሞ ሀናንም ደግሞ እንደዚሁ በዚሁ በጀመርኩበት ጨርሳቸዋለሁ እያለች ነበር ማለት ነው። እኛም እንግዲህ ተገንዝበን እንትን ብለን ቁጭ ብለን እያየን እየተገነዘብናት ነው ማለት ነው። እስካሁን ድረስ ማንም የተቀበላት ነገር የለም፣ አይወዷትም። በነገራችን ላይ ሀና በጣም ምስኪን ልጅ ናት እንደነገርኳችሁ እና ማንም ሊቀበላት አልቻለም እርግብን ማለት ነው። እንትናን የወደዱት ማለት ነው ይችን ማንች ሀኒን ነው ማለት ነው። ሁሉም ሰው እየወደዳት ያለው በነገራችን ላይ ሀኒን ነው። ግን እሷ ይቺ የተረገመ ሴትዮ እርግማናም የሆነች እርግብ እንግዲህ እንትናም አኩርፋኛለች ብላለች ማለት ነው። ያኮረፈቻትም ደግሞ ምክንያት ለምንድን ነው ልትኮረፍ የቻለችው የሚለውን ነገር ደግሞ የምናየው ይሆናል ማለት ነው። በዚህ ሰዓት ላይ እንግዲህ እርግብ በጣም ከባድ ሰው ሆናለች። እንደዚህ ሆና አታውቅም ነበረ። አሁን ላይ ግን ከብዷል፣ ጊዜው ከብዷል ውዶችዬ ማለት ነው። ማንን አምነን ማንን እንትን ብለን እንዘልቀዋለን? በጣም ከብዷል ጊዜውና አሁን ላይ ሀኒቾ እንግዲህ ለሕክምናም ለምንም ስለሚጠሯት እየሄደች እየሮጠችም የምታግዛቸው እሷን ነው ማለት ነው። ሜላትም ደግሞ ቀስ በይ ተረጋጊ፣ ለምንድን ነው የምትሮጭው እያሉ እየነገሯት ነበር። እሷ ግን ሮጥ ሮጥ አብዛይ፣ እስቲ ተረጋጊ ወይዘሮ ሜላት ማለት ነው፣ አትፍጠኝ እንላለን ማለት ነው። ማለት ረጋ ብለሽ ቆም ብለሽ ማሰብ አለብሽ። ብዙውን ባታስቢ እመርጣለሁ ማለት ቶሎ ቶሎ ባትይ ብዬ ነው የማስበው። የሀና family ዎች እንግዲህ ውድ ቤተሰቦቼ በዚህ መልኩ እንግዲህ እያየን ነው። ወይዘሮ አስቴርም ታመዋል ማለት ነው። እንዲታመሙ ያደረገችው ይች የተረገመች እርግማናም እርግብ ነች ማለት ነው። እርግብ እንደ እርግብ የአይነት መጥፎ ልጅ ይገልግለን ፈጣሪ፣ ይገልግለን ፈጣሪ ይሰውረን ማለት ነው። መርዝ ናት የምር። በዚህ ልክ አሁን እነሱ በጣም ምስኪን ነበሩ፣ ግን እሷ በጣም አበዛችው ማለት ነው። እውነት ለመናገር ሜሉ አትፍጠኝ፣ ጥሩ አይደለም። ፈጠን ፈጠን ማለት ለአንቺም ቢሆን ጥሩ አይደለም። መስፍን እውነቱን ነው፣ አስተዋይ ስለሆነ ነው። ወይዘሮ አስቴርም ደግሞ ስለማትፈልጋት ነው። እንትናም ደግሞ ይቺ ድንብላልም ደግሞ በነገራችን ላይ በጣም መስኪን ልጅ አስተዋይ ልጅ ናት ማለት ነው። እስካሁን ድረስ እንግዲህ ለመናገር ትፈልጋለች፣ ግን እሷ ይፋ ስላልወጣላት ነው ማለት ነው። ያው ሁሉም እያስጠነቀቃት እያስፈራራት ስለሆነ ለመናገር ይከብዳታል ማለት ነው። ለዛ ነው እንጂ እውነት እውነት ነው፣ እውነት አይደበቅም። አንድ ቀን እንደሚወጣ ተስፋ አለኝ ማለት ነው። ይህን ይመስላል። ከወደዳችሁት like እና share፣ subscribe። Bye bye።